በምስራቅ ወለጋ ዞን ጉቶ ጊዳ ወረዳ ኡኬ ከተማ ውስጥ ትናንትናና ዛሬ በተፈጠረ ችግር የፌዴራል ፖሊስ ስድስት ሰዎችን በጥይት አቁስሎ የአንድ ሰው ሕይወት መጥፋቱን የከተማዋ ከንቲባ አቶ ተስፋዬ ደበሎ ገልጸዋል። ከኦሮምኛ ቋንቋ አገልግሎት ጃለኔ ገመዳ አጠር ያለ ዘገባ አሰናድታለች። ሶሎሞን ክፍሌ ያቀርበዋል።
የኡኬ ከተማ ከንቲባ አቶ ተስፋዬ ደበሎ የግጭቱን መንስኤ ያብራራሉ።
Obbo Baqqalee faa warra dheengadda yoo kana hidhaa hiikamanii Dooktar Mararaa Guddinaa faa Naqamtee irratti karaa cuccufee jedhamee asiisummoo akkasuma kana karaa cuccufe kaleessa immoo.
ባለፈው ቅዳሜ ከእስር የተለቀቁ የኦሮሞ ፌዴራሊስት ኮንግረስ አመራር አባላት ነቀምቴ ከተማ እንዳይገቡ መከልከላቸው ነው ለግጭቱ አንዱ መንስኤ የሆነው። ነዋሪዎች የፌዴራሉ ፖሊስ ከኡኬ ከተማ ይውጣ ማለታቸውም ሁኔታው እንዲባባስ ምክንያት ሆኗል ነበር ያሉት የከተማው ከንቲባ። ትላንት ከቆሰሉት ሰዎች መካከል ሦስቱ ወደ ነቀምቴ ሆስፒታል ለተሻለ ሕክምና የተላኩ መሆናቸውን፣ ዛሬ የቆሰሉት ሌሎች ሦስት ደግሞ እዚያው ኡኬ ከተማ የመጀመሪያ እርዳታ እንደተደረገላቸውም ተናግረዋል። ዛሬ ማምሻውን የሀገር መከላከያ ሰራዊት ኡኬ ከተማ መግባቱንም ከንቲባው ጨምረው አስረድተዋል። አንድ የከተማዋ ነዋሪ ወጣት ለቪኦኤ እንደገለጸው ደግሞ ትላንትናና ዛሬ ትምህርት ቤቶችም ሆኑ የመንግሥት መስሪያ ቤቶች ዝግ ናቸው። መንገዶች በመዘጋታቸውም ወደ ከተማይቱ የሚገቡም ሆነ የሚወጡ ተሽከርካሪዎች አይታዩም።
የኢትዮጵያው ጠቅላይ ሚኒስትር ኃይለማርያም ደሳለኝ የስልጣን መልቀቂያ ጥያቄ ካቀረቡ በኋላ አዲስ ጠቅላይ ሚኒስትር የመምረጡ ሂደት ላለፉት 20 ቀናት ትኩረት የሳበ ጉዳይ ሆኗል። በአዲስ አበባ ዩኒቨርሲቲ የሕግ መምህር የሆኑት አቶ ሙልጌታ አረጋዊ ኢህአዴግ ከዚህ ቀደም ጠቅላይ ሚኒስትር በዚህ መልኩ የመምረጥ ልምድ ስላልነበረው ትኩረት መሳቡ አይገርምም ይላሉ።
የአንድ ጊዜ ልምድ ብቻ ነው ያለው። ምን ማለት ነው? ጠቅላይ ሚኒስትር መለስ ዜናዊ እስከ 2012 በፈረንጅ እስከ 78 ዓመት በፊት ቆዩ ስልጣን ላይ። አንድ እሳቸው ብቻ ነበር በዚህ ድርጅት ታሪክ። ሰው እሳቸውም በተደጋጋሚ ዝም ብለው ነበር የሚመረጡ። እሳቸው የሚሟገት ሰው አልነበረም፣ የሚወዳደር ሰው አልነበረም እና አስቸጋሪ አልነበረም ጠቅላይ ሚኒስትር መምረጥ። እሳቸው ካለፉ በኋላ ኢህአዴግ በቀላሉ ኃይለማርያም ደሳለኝን ወደ ጠቅላይ ሚኒስትር ስልጣን ያመጣው። አሁን ለመጀመሪያ ጊዜ ድርጅቶቹ ጤነኛ ግንኙነት ተሰናቸው ሲቀር መከፋፋት ሲጀምሩ ይኸው የኃይለ ማርያም ከስልጣን መውረድ መፈለግ መጣ ማለት ነው። ስለዚህ ኢህአዴግ ለመጀመሪያ ጊዜ በህይወቱ አስቸጋሪ የጠቅላይ ሚኒስትር መረጣ process ውስጥ ገባ ማለት ነው። ሰው በዚህ ምክንያት አሁን ውጥረት የነገሰበት ሁኔታ ውስጥ ያለ ነው እና እያንዳንዱ ድርጅት አንዳንድ candidate ካቀረበ ወይም ካቀረበ ምንድን ነው የሚሆነው? ለምሳሌ council ኡ የኢህአዴግ council ነው ወይም የኢህአዴግ ምክር ቤት ነው ቃል የተባለው። የኢህአዴግ ምክር ቤት 193 ናቸው። እነዚህ 190 አባላት ከእያንዳንዱ አራት ድርጅት 45 45 ተወጣጥተው የሚመጡ ናቸው። ደቡብ ህዝቦች አንድ ሰው ለውድድር ቢያቀርብ፣ ብአዴንም ኦህዴድም አንዳንድ ካቀረቡ ሶስት ተመራጮች ይኖራሉ ማለት ነው። አሁን ሶስቱ ተመራጮች የራሳቸው ተወካዮች ያቀረቧቸው እጩዎች ድምጽ ከሰጡ ሶስቱም 45 45 45 ይይዛሉ። ስለዚህ TPLF የሚጨመርለት ቦታ የሚኖረው ከሶስቱ አንዱ። ለምሳሌ TPLF ለብአዴን ከሰጠ ድምፁ ለአቶ ደመቀ ከሰጣቸው አቶ ደመቀ 90 ድምጽ ይኖራቸዋል ማለት ነው። ሙሉ በሙሉ የአማራውና የትግሬው vote ካገኘ ማለት ነው። ግን ይሄ በቂ አይደለም። ቢያንስ 91 ማግኘት አለባቸው። ሰው ከሌሎቹ ድርጅቶች የሆነ vote ቢፈልጉ ነው ማለት ነው። እና ድርጅቶች የግድ አንድ ጠቅላይ ሚኒስትር ለማግኘት ሶስት ተወዳዳሪ የሚኖር ከሆነ ያ ተወዳዳሪ ከራሱ ድርጅት ብቻ ሳይሆን ከሌሎች ድርጅቶችም ከአንድ ድርጅት ላይ የበለጠ ድምጽ ማግኘት አለበት ማለት ነው። ስለዚህ ድርጅቶች የፓርቲ መስመራቸውን አልፈው ድምጽ የመስጠት ፈቃድ ካላገኙ ከፓርቲያቸው ማለት ነው። ምክንያቱም parliamentarian form of government ስለሆነ የፓርቲ ዲስፕሊን አለ። ማንም ሰው ከፓርቲው ዘሎ ድምጽ የመስጠት ልምድ የለም። በሕግ ባይከለከልም በልምድ ግን እያንዳንዱ የፓርቲ አባል የፓርቲውን ዲስፕሊን ማክበር አለበት። የፓርቲውን ፍላጎት ማንጸባረቅ አለበት። ሰው ከፓርቲው ዘሎ የፓርቲው አባል ላልሆነ ሰው ድምፁ ካልሰጠ አንድ ሰው አሸንፎ ከ91 ድምፅ በላይ ማግኘት የሚችልበት ሁኔታ አይኖርም። ሰው በዚህ ምክንያት አራት ድርጅቶች ተቀራርበው እንደምንም ተስማምተው ከስብሰባ ውጭ ማለት ነው በስምምነት consensus prime minister ማምጣት ካልቻሉ የ prime minister ምርጫዎች ይወድቃል ብዬ ነው ማለት ነው።
ኢህአዴግ የሚከተለውን የጠቅላይ ሚኒስትር የምርጫ ሂደት በተመለከተ ማብራሪያ ለማግኘት የጽህፈት ቤቱን ኃላፊ አቶ ሽፈራው ሽጉጤን ጨምሮ የአራቱንም ድርጅቶች ቃል አቀባዮች ለማግኘት ሞክረን ስልኮቻቸው ስለማይነሱ ማግኘት አልቻልንም። በሌላ በኩል የኢህአዴግ ነባር ታጋይ የሆኑት አቶ በረከት ስምኦን በትላንትናው ዕለት ሀገር ውስጥ ለሚገኝ የመገናኛ ብዙኃን በሰጡት መግለጫ የኢህአዴግ ሊቀመንበር ምርጫ ሂደትን በተመለከተ በድርጅቱ መመሪያ መሰረት ምርጫውን የማካሄድ ስልጣን ያለው የፓርቲው ምክር ቤት መሆኑን አስታውቀዋል።
የኢህአዴግ ምክር ቤት በድርጅቱ መተዳደሪያ ደንብ በተሰጠው ስልጣን መሰረት አብዛኛውን ጊዜ ከጉባኤዎች በኋላ፣ ሌላ ጊዜ ደግሞ ጉባኤዎች ባይኖሩም ባለፈው አቶ መለስ ህልፈት ባጋጠመ ማግስት እንደሆነው ተሰብስቦ ሊቀመንበሩና ምክትል ሊቀመንበሩን ይመርጣል። በምክር ቤት ስብሰባ ብቻ ነው የአመራር ምርጫ የሚካሄደው። ጥቆማም ከምክር ቤት አባላት ቀርቦ እነሱ ጥቆማውን ካጸደቁ በኋላ ነው ድምጽ የሚሰጠው። ድምጽ አሰጣጡም በምስጢር ነው የሚካሄደው።
አቶ ሙልጌታ አረጋዊ ድምጹ በሚስጥር መሰጠቱ የቁጥሩን ሁኔታ የሚቀይረው ነገር አይኖርም ይላሉ።
በሚስጥር ይሁን በአደባባይ፣ በሚስጥርም ስትሰጪ የፓርቲ መስመርሽ አልፈሽ የፓርቲ አባልሽ ላልሆነ ሰው ድምፅሽን ከሰጠሽ 91 vote ማግኘት። ስለዚህ በድብቅም ይሁን በግልጽ ጥሩ ቁጥሩ ቁጥር ነው መቀየራችን። ሰው እሱ ምንም ልዩነት ማወቅ አይቻልም። ከፓርቲ ውጪ ዘሎ ማን vote አደረገ የሚለው ላታውቂ ትችያለሽ። ዞሮ ዞሮ ግን ቁጥሩ የግድ 91 መሙላት ስላለበት ያ ለመሙላት ደግሞ የግድ አንድ ሰው ከፓርቲ ወጥቶ ዘሎ vote ማድረግ ይኖርበታል።
በአምቦ ዩኒቨርሲቲ ወሊሶ ካምፓስ መምህር የሆኑትና በኢትዮጵያ ወቅታዊ የፖለቲካ ጉዳይ ላይ ትንታኔ በመስጠት የሚታወቁት አቶ ስዩም ተሾመ ሶስቱ ፓርቲዎች ፓርቲዎቻቸውን የሚመሩ ሊቀ መናብርቶች መርጠው በይፋ ማስታወቃቸውን ገልጸው የኢህአዴግ ፓርቲ ሊቀመንበርና የሀገሪቱን ጠቅላይ ሚኒስትር ለመምረጥ የሚሰበሰበው ምክር ቤት ድምፅ አሰጣጥ እጩ በማያቀርበው ፓርቲ ፍላጎት ላይ የተመሰረተ ይሆናል ይላሉ።
አሁን ባለው ነባራዊ ሁኔታ ደኢህዴንም የራሱን ተወካይ አቅርቧል፣ ብአዴንም አቅርቧል፣ ኦህዴድም አቅርቧል። በይፋ ያልታወቀውና ያልተገለጸው የ TPLF ወይም የህወሀት ማቅረብ ነው። እስካሁን ድረስ አቅርቧል ተብሎ የተሰጠ መረጃ የለም በይፋ። ከዛ አንጻር ስንመለከተው እንዲሁ በጥቅሉ ስናየው እያንዳንዱ የኢህአዴግ አባል ድርጅት የራሱን ሊደግፍ ይችላል ብለን ነው የምናስበው። ስለዚህ ብአዴንም አቶ ደመቀን ይደግፋል፣ ኦህዴድም ዶክተር አብይን ይደግፋል። በተመሳሳይ ደኢህዴንም ደግሞ አቶ ሽፈራው ሽጉጤን ይደግፋል። ስለዚህ እጩ ያላቀረበው ማን ነው? ህወሀት ነው እዚህ ጋር። ስለዚህ እጩ ካላቀረበ ድምፅ ነው የሚሰጡት ማለት ነው። የህወሀት አባላቶች ድምፅ ነው የሚሰጡት እና የህወሀት አባላቶች ወይም ህወሀት እንደ ድርጅት የሚፈልገውን ጠቅላይ ሚኒስትር ወይም ከራሱ ፍላጎት ጋር አብሮ ሊሄድ የሚችልን የኢህአዴግ አባል መሪ ሊቀመንበር ጠቅላይ ሚኒስትር ሆኖ እንዲመረጥ የሚያስችለው ቦታ ላይ ነው ያለው ብዬ ነው የማምነው።
የኢህአዴግ ስራ አስፈጻሚ ኮሚቴ በዚህ ሳምንት ስብሰባ ይቀመጣል ተብሎ እንደሚጠበቅ በህዝብ ተወካዮች ምክር ቤት የሚገኙ ምንጮቻችን ገልጸው ምክር ቤቱ ደግሞ በሚቀጥለው ሳምንት ይሰባሰባል ተብሏል። የህዝብ ተወካዮች ምክር ቤት ደግሞ በአስቸኳይ ጊዜ አዋጁና በሌሎች ጉዳዮች ላይ እንዲወስን ከነገ በስቲያ አርብ መጠራቱን ምንጮቻችን ገልጸውልናል። የምክር ቤቱ የህግና የፍትህ ቋሚ ኮሚቴ ሰብሳቢ አቶ ጴጥሮስ አለማየሁ እነዚህን መረጃዎች በተመለከተ ማብራሪያ እንዲሰጡን ደውዬ ነበር።
አሁን እኛ እረፍት ላይ ነን። ለሌላ ስራ በወጣንበት ቆይተናል። አሁን ተመልሰን officially ስራ ሳንጀምር እንደዚህ መነጋገር አይቻልም በአሰራራችን መሰረት።
ግን ፓርላማው ስብሰባ አስቸኳይ ስብሰባ መጠራቱን ስለተነገረ ስብሰባው መጠራቱንና መቼ እንደሚካሄድ ብቻ እንዲነግሩኝ ነው የደወልኩት።
በዚህ መልኩ በዚህ ቀን ስብሰባ አለ የለም የሚል የተነገረን ነገር የለም። ያለውን ዝርዝር ነገር ነገ ነው የምንሰማው።
በአጠቃላይ ስራ አስፈጻሚውም ሆነ ምክር ቤቱ የሚያጸድቋቸውን ጠቅላይ ሚኒስትርና ያጸደቋቸውን የአስቸኳይ ጊዜ አዋጅ ይዘው የሚሄዱት ወደ ህዝብ ተወካዮች ምክር ቤት ነው። ምክር ቤቱ 180 የኦህዴድ፣ 143 የብአዴን፣ 129 የደቡብ ህዝቦችና 42 የህወሓት እንዲሁም 46 አጋር ድርጅቶች ያሉት ምክር ቤት ነው። በአጠቃላይ በዚህ ስሌት መሰረት 547 መቀመጫዎች ቢኖሩ ቁጥራቸው ያልታወቀ በተለያየ ምክንያት የተጓደሉ የምክር ቤት አባላት አሉት። አባላቱ ሙሉ ለሙሉ ከኢህአዴግ የተመረጡ ናቸው። እነዚህ አባላት የስራ አስፈጻሚውንና የምክር ቤቱን ምርጫ አላጸድቅም ማለት ይችላሉ ወይ ስል ለአቶ ሙልጌታ ያቀረብኩላቸው ጥያቄ ነበር።
በህግ ይችላሉ፣ አቅሙ አላቸው። ጠቅላይ ለምሳሌ ኢህአዴግ እከሌ ጠቅላይ ሚኒስትር እንድታደርጉልኝ እፈልጋለሁ ብሎ ይህች ጠቅላይ ሚኒስትር ለፓርላማ ሲያቀርብ ፓርላማ ይህን ሰው ማጽደቅ አንፈልግም ሊል ይችላል፣ ከፈለገ ማለት ነው።
ግን በተግባር ይላል ወይ ብለን ብንጠይቅ በፓርላማውና በኢህአዴግ መካከል ምንም ልዩነት፣ ፓርላማው የኢህአዴግ ፓርቲ ወኪል ነው። Meaning ፓርላማ የተፈጠረው በኢህአዴግ ነው። ፓርላማ ውስጥ ያሉት የፓርላማ አባላት ከኢህአዴግ አራት ድርጅቶች የተውጣጡ ናቸው በአብዛኛዎቹ፣ ወይም አጋር ድርጅቶቻቸውን ጨምሮ ያው አንድ ድርጅት ፍላጎት የሚንጸባረቅበት ፓርላማ ነው። ስለዚህ በኢህአዴግ አባል ድርጅቶች መካከል ያለው ግንኙነት በጣም ካልተበላሸ ፓርላማ ውስጥ ችግር ይፈጠራል ብሎ መጠበቅ የሚቻል አይመስለኝም በበኩሌ። ግን አሁን እንደምናየው በአራቱ የኢህአዴግ ድርጅቶች መካከል ችግር ስላለ፣ እርስ በርሳቸው እየተደማመጡና እየተማመኑ ስላይደለ የእነሱ የአራቱ ድርጅቶች ችግር ፓርላማው ላይ ሊንጸባረቅ ይችላል። ከተንጸባረቀ ደግሞ ከፍተኛ የሆነ ህገ መንግስታዊ የሆነ ቀውስ ሊፈጠር የሚችልበት ሁኔታ አለ። ምክንያቱም ጠቅላይ ሚኒስትር አናጸድቅም ካሉ በራሳቸው ምክንያት አያጸድቁም። ፓርላማ ካላጸደቁ ጠቅላይ ሚኒስትር አይሆንም። ኢህአዴግ ስለላከ ብቻ ኢህአዴግ የላከው ሰውዬ አውቶማቲካሊ ጠቅላይ ሚኒስትር ይሆናል ማለት አይደለም በህግ። ምክንያቱም ፓርላማው አቅም ስላለው አይ የኛውን እጩ ጠቅላይ ሚኒስትር አልቀበልም፣ አላጸድቅም።
የጠቅላይ ሚኒስትሩና የአስቸኳይ ጊዜ አዋጁ ውሳኔ መጽደቅ ቀጣዩን የሀገሪቱን የፖለቲካ ሁኔታ በመስቀለኛ መንገድ ላይ የሚያቆሙ ጉዳዮች ናቸው ይላሉ ሁለቱ ምሁራን።
እየታዩ ያሉ ሌሎች ለውጦች ከሁለቱ ፓርቲዎች ግንኙነት የዘለለ ትርጉም እየተሰጣቸው ነው ይላል የተከታዩ ቅንብር ዘገባ። ከዚህ አንጻር ታዲያ የሁለቱ ፓርቲዎች አመራሮች ምን ይላሉ? ሁለቱንም ወገን ያነጋገረው እስክንድር ፍሬው ነው። ተከታዩን ይዞ ቀርቧል።
የኢህአዴግ አባል ድርጅት የሆነው የኦሮሚያ ገዢ ፓርቲ ኦህዴድ በቅርቡ እያንጸባረቀ ያለው አቋም የዚህ ዘገባ መነሻ ነው። በቅርቡ ባደረገው ስብሰባ ነው ፓርቲው የኦሮሞ ፌዴራሊስት ኮንግረስን ጨምሮ በአገር ውስጥም ሆነ በውጭ ከሚንቀሳቀሱ የፖለቲካ ፓርቲዎች ጋር ተቀራርቦ መስራት እንደሚፈልግ ይፋ ያደረገው። ይህ ብቻ ግን አይደለም። ኦሮምኛ ከአማርኛ ጎን ለጎን የኢትዮጵያ የስራ ቋንቋ እንዲሆን እንደሚታገልም ይፋ አድርጓል። ይህ አቋም በተቃዋሚው የኦሮሞ ፌዴራሊስት ኮንግረስ ሲቀነቀን የቆየና በተለያዩ መድረኮችም የተንጸባረቀ መሆኑ ይታወሳል። በቅርቡ ከእስር ለተፈቱት የኦሮሞ ፌዴራሊስት ኮንግረስ አመራሮች ዶክተር መረራ ጉዲና፣ አቶ በቀለ ገርባና ሌሎችም በተደረጉ የአቀባበል ስነ ስርዓቶች ላይ ከፍተኛ የኦህዴድና የኦሮሚያ ክልል ባለስልጣናት መገኘታቸውም ትኩረት የሳበ ሌላ ነጥብ ነው። እነዚህ የቅርብ ጊዜ እውነታዎች በገዢው ኦህዴድና በተቃዋሚው ኦፌኮ መካከል ያለውን ልዩነት መጥበብ እያመለከቱ ይሆን? የኦህዴድ ማዕከላዊ ጽህፈት ቤት ቃል አቀባይ አቶ ካሳሁን ጎፌ ምላሽ ተከታዩ ነው።
በኦህዴድና በተቃዋሚ ፖለቲካ ፓርቲዎች መካከል ያለው የፖለቲካ መስመር አይደለም የጠበበው፣ ያለው የግንኙነት የ procedure ጉዳይ ነው እየቀለለ የመጣው። ምክንያቱም አንድ ሀገር አንድ ህዝብ ነው ያለን። ለዚህ ሀገርና ለዚህ ህዝብ አማራጭ ነው እያቀረብን ያለ ነው። አማራጭ በማቅረብ ሂደት ውስጥ የኔ ብቻ ትክክለኛ ነውና አንተ አማራጭ ማቅረብ የለብህም ብለን መድረኩ ማጥበብ የለብንም። መድረኩ ይስፋ፣ ሀሳቦች ወደ መድረክ ይምጡ፣ ሙግት ይካሄድበት፣ ክርክር ይካሄድበት፣ የተሻለውን ሀሳብ ህዝቡ ይምረጥ። እኔ ያውቅላችኋለሁ ከሚል ፖለቲካ እንውጣ። ይሄ በጣም ጎታችና ኋላ ቀር ያልሰለጠነ የፖለቲካ አካሄድ ነው። ይሄን አካሄድ እናጥብብና ተቀራርበን ወደምንወያይበት መድረክ እንምጣ ነው የኦህዴድ አቋም እንጂ ኦህዴድ ኦፌኮ መሆን አይችልም፣ ኦፌኮ ኦህዴድ መሆን አይችልም። የተለያየ የፖለቲካ ስልት፣ የተለያየ የፖለቲካ ፕሮግራም ይዘን ነው አንግበን ነው እየታገልን ያለ ነው። ነገም ልንግባባ አንችልም። ተወዳድረን ተፎካክረን ስልጣን ለመያዝ አንዱ አንዱን ጥሎ ስልጣን ለመያዝ የምንከራከር ፓርቲዎች ነን። ይሄ እንደተጠበቀ ሆኖ አብሮ ግን መስራት ይቻላል።
አቀባበሎቹ ከምን የመነጩ ናቸው? አሁን ለምሳሌ ዶክተር መረራ ጉዲና በተለያዩ የኦሮሚያ አካባቢ ሲንቀሳቀሱ የየከተማዎቹ ከንቲባዎች የኦህዴድ አመራሮች የሆኑ ጭምር ንግግር እንዳደረጉ ሰምተናል። አቶ በቀለ ገርባ በአዳማ ስቴዲየም በተደረገ ስነ ስርዓት ለሳቸው አቀባበል ወይዘሮ አዳነች አቤቤ ናቸው የተገኙት ይመስለኛል፣ የከተማው ከንቲባ። እና እነዚህ ነገሮች ምንድን ነው ምልክታቸው?
እነኚህ ምልክቶች በዋናነት አቀባበል እያደረገ ያለው ኦህዴድ አይደለም። አቀባበል እያደረገ ያለው ህዝቡ ነው። ህዝቡ ደግሞ አቀባበል የማድረግ መብት አለው። እኛም አማራጭ ፖሊሲዎቻችንና ፕሮግራሞቻችንን አቅርበንለት የምንወዳደረው ከዚህ ህዝብ ጋር ነው። እዚህ ህዝብ ላይ ተፈቺዎቹ መልእክት ሲያስተላልፉ ኦህዴድም የራሱን መልእክት ማስተላለፍ አለበት። እዛ የምንገኘው የኦፌኮን አቋምና የኦፌኮን ድጋፍ ለማድረግ አይደለም የምንሄደው። እዛ የምንሄደው መድረክ ነው፣ የፖለቲካ መድረክ ነው። የፖለቲካ መድረክ ላይ የእኛም ሀሳብ መደመጥ አለበት። እኛ የምንሰራነው ስራ እነሱም በማስፈታትም ረገድ የተገኘው ውጤት ባለቤት ኦህዴድ ኢህአዴግ መሆኑን ማሳየት አለብን። ስለዚህ የፖለቲካ መድረክ ነው። የፖለቲካ መድረክ ላይ ለምን ትገኛላችሁ? የእናንተ ድምጽ ለምን ይደመጣል? የኦፌኮ ድምጽ ብቻ ነው መደመጥ ያለበት ወደሚል እንደምታ እስካልሄደ ድረስ እዛ የምንሄደው እኛ የእነሱን ፓርቲ ድጋፍ ወይም መድረኩን ለማሳመር ለማድመቅ አይደለም። የኛ አመራሮች የተገኙት በዋናነት የራሳችንን መልእክት ለህዝቡ ማስተላለፍ የሚገባንን መልእክት እንደ ፖለቲካ ፓርቲ አቋማችንን ለማንጸባረቅም ጭምር ነው እንጂ እዛ የሚካሄደው በሌላ ትርጉም እንደሌለው መወሰድ ነው ያለበት።
የመጨረሻ ጥያቄ አደርገዋለሁ በመውጫው ሰዓት ስለያዝኩት። በቅርቡ የኦፌኮ ሊቀመንበር ዶክተር መረራ ጉዲና በሰጡኝ ቃለ ምልልስ ከእናንተ ጋር ለመደራደር ጥያቄ ማቅረባቸውን፣ ከኦህዴድ ጋር በሶስት ነጥቦች ላይ ለመደራደር ጥያቄ አቅርበናል ብለዋል። ወስነናል በስራ አስፈጻሚ ኮሚቴ ስብሰባችን። ስለዚህ ይሄ ሁኔታ ምን ላይ ደርሷል?
ማለት የእነሱ ጥያቄ ሳይሆን በእኛ በኩል ጥሪ አቅርበናል። እሱኛው
የእናንተን ጥሪ መነሻ አድርገው ነው ጥያቄ
የበለጠ ይቀለኛል። በእኛ በኩል ከኦፌኮም ይሁን ከሌሎች የፖለቲካ ፓርቲዎች ጋር ለመወያየት እቅድ እያዘጋጀን ያለ ነው። በእቅዱ መሰረት በሶስቱ ጉዳይ አይደለም፣ ከሶስት ጉዳይ በላይ ቢኖራቸው ባሉት ጉዳዮች ላይ እንወያያለን። ይሄኛው ትክክል ነው፣ ይሄኛው ትክክል አይደለም የሚል አጀንዳ የለም። አጀንዳው ትክክል አለመሆኑን ይዘን በምንቀርበው ጭብጥ ውድቅ እናደርጋለን። ነገር ግን የነሱ ሀሳብ ይምጣ፣ ይደመጥ፣ እንከራከርበት። ይፈይድ እንደሆነ የሚፈይድበትን አግባብ ያስረዱ፣ የማይፈይድ ከሆነ የማይፈይድበትን አግባብ ደግሞ እኛ እናስረዳቸዋለን። ከዛ ያሸነፈው ሀሳብ የሀገሪቱ ሁለንተናዊ ጥቅም በሚያስጠብቅ መልኩ ተግባራዊ ይደረጋል። ስለዚህ ለድርድር ዝግጁ ነን። ለይስሙላም አይደለም። እንግዲህ አሁን አዲስ ምርጫ ማካሄደናል። ዞሮ ዞሮ አዲስ ምርጫ ብዙ የሚያውከን ነገር የለውም። በጣም ጊዜ በጊዜ ገድቤ ማስቀመጥ ሊከብደኝ ይችላል። ግን በጣም አጭር ጊዜ በተባለ ጊዜ ውስጥ ወደ ውይይትና ድርድሮች እንገባለን ብለን እናስባለን።
የተቃዋሚው የኦሮሞ ፌዴራሊስት ኮንግረስ ሊቀመንበር ዶክተር መረራ ጉዲና እንደሚሉት ደግሞ እየታዩ ያሉት ሁኔታዎች የኢትዮጵያ ሕዝብ ትግል ወደፊት መራመዱን ያሳያሉ።
የኦሮሞ ሕዝብም ትግል የኢትዮጵያ ሕዝብም ትግል አንድ እርምጃ ወደፊት ሄደዋል። በተለይ የኦሮሞ ሕዝብ ትግል አንድ እርምጃ ወደፊት ሄደዋል። ትናንት ፍርሃት የነበራቸው ፍርሃት እንዲለቃቸው አድርጓል። ትናንት ከኦሮሞ ሕዝብ ይልቅ ሌሎቹ ይሻሉናል ብሎ ምርጫ ያደረጉትን ሰዎች አሁን ግን የተወለድነው ከዚህ ሕዝብ ነው የሚል አይነት አቋም እንዲይዙ ገፍቷቸዋል። በሀቅም በምን ከኦሮሞ ከህዝብ ጋር መሰለፉ መቆሙ አስፈላጊ መሆኑን ሁሉም ተረድቷል። ከልብም ሊሆን ይችላል፣ ላይሆን ይችላል። ስለዚህ ትናንት በተቃዋሚ ደረጃ ይነሱ የነበሩትን ብዙ የዲሞክራሲያዊ ስርዓት በኢትዮጵያ መፍጠሩ በኢህአዴግ ደረጃም ማለት ነው። ድሮ ኢህአዴግ በሙሉ ተቃዋሚ አጥፊ ነው፣ እኛ አልሚ ነን፣ ጸረ ሰላም ኃይሎች፣ ጸረ ልማት ኃይሎች፣ ምን ኃይሎች፣ ክራይ ሰብሳቢዎች እያለ ተቃዋሚን ይከስ ነበር። አሁን ደግሞ ኃላፊነቱን ሙሉ በሙሉ እኔ እወስዳለሁ የሚልበት ደረጃ ደርሰዋል ማለት ነው። የኦሮሞ ህዝብ ትግልም የኢትዮጵያ ህዝብ ትግልም አንድ እርምጃ ወደፊት ሄደዋል። ይሄ መረሳት የለበትም። ሌላው የኦፒዲኦ ግን አንዳንድ የሚያነሷቸው ለምሳሌ የኦሮምኛ ቋንቋ የብሔራዊ ቋንቋ እንዲሆን ከአማርኛ ጋር ብሔራዊ ቋንቋ እንዲሆን እንታገላለን፣ እንዲህ እንዲሁ እንታገላለን የሚሉት አንዳንድ ነገሮች ላይ ግን ትንሽ ብዥታ አለ። ኦፒዲኦ የገዢ ፓርቲ አባል ነው ወይስ የተቃዋሚ ፓርቲ አባል ነው? ገዢ ፓርቲ ከሆነ መወሰን አለበት። ከዛሬ ጀምሮ ተደራድረሙም በሌላ መንገድ ከዛሬ ጀምሮ የኦሮምኛ ቋንቋ ብሔራዊ ቋንቋ ከአማርኛ ጋር የሀገሪቱ ብሔራዊ ቋንቋ እንዲሆን፣
የስራ ቋንቋ እንዲሆን
መወሰን መቻል አለበት። አባባላቸው አሁንም ቢሆን አንድ እርምጃ ይቀራቸዋል። እንደ መንግስት መወሰን መቻል አለባቸው። የመንግስት አካል እንደሆነ ኃይል ኢህአዴግም ይሄን ማድረግ አለበት፣ እኔም እንደ ኢህአዴግ አባል ይሄንን ማድረግ አለብኝ ብሎ መወሰን መቻል ነው ማለት ነው። ከኛ እኩል ገና እታገላለሁ የሚለው አባባሉ ትንሽ ግርታን ይፈጥራል ማለት ነው።
እዚህ ላይ አንዳንድ ተንታኞች ደግሞ ምናልባት በአራቱ ፓርቲዎች የኢህአዴግ አባል ፓርቲዎች ማለት ነው መካከል አለ የሚባለው ልዩነት ነጸብራቅ ይሆን ይሆን ብለው ይጠይቃሉ። አሁን ይሄ ኦህዴድ በግሉ የሚያደርጋቸው ነገሮች፣ ኦሮምኛ የስራ ቋንቋ እንዲሆን እታገላለሁ ማለቱ፣ ቀድሞ የሀገሪቱ ፕሬዝዳንት ለነበሩት እና በኋላ የተቃዋሚ ፓርቲ መሪ ሆነው ላገለገሉት ለዶክተር ነጋሶ ጊዳዳም አንዳንድ ጥቅማ ጥቅሞች እንዲከበሩላቸው መወሰኑ፣ እነዚህን በመጥቀስ ምናልባት የልዩነቱ መገለጫ ይሆን በአራቱ ፓርቲዎች መካከል አሁን አለ የሚባለው ልዩነት፣ እነሱም ራሳቸውም አመራሮቹ መጠራጠር አለ በመካከላችን ሲሉ ያመኑበት ሁኔታ ነበርና ነው። የእርሱ አስተያየት ምንድን ነው? በዚህ ላይ?
ሁለቱም ሊሆን ይችላል። ኢህአዴግ እንደ ኢህአዴግ የመጨረሻ ራሴን ለውጫለሁ፣ ታድሻለሁ፣ መሪ አልባ የነበረውን ግንኙነትም ለውጫለሁ ያለ ይመስላል። ያ ማለት እንግዲህ ምንድነው? አሁንም ቢሆን ከኢህአዴግ ሳጥን አልወጣንም። ኢህአዴግን አስተካክለን ታጋይ የነበረውን ድርጅት መስመር አስይዘን ወደፊት ምናልባት ላለፉት 27 ዓመታት እንደገዛ ነው፣ አሁንም ለሌላው 27 ዓመታት እንግዛ አይነትም መልእክቶች አሉ በሁለቱ መሀል ስታነብ ማለት ነው። ዞሮ ዞሮ ዲሞክራሲያዊ ስርዓት በኢትዮጵያ እንዲሰፍን ኦህዴድም ከዚህ ልዩነት አለኝ ካለ አስረግጦ ኢህአዴግ ይህን እንዲቀበል መግፋት አለበት። ሁለቱንም መሆን አይችልም። ስለዚህ ሊሆንም ይችላል ላይሆንም ይችላል። ዋናው ጉዳይ ግን አንዳንድ ኦህዴድ የወሰዳቸው እርምጃዎች ጠቃሚዎች ናቸው። ወደፊትም ተጨማሪ በዛ አቅጣጫ ተጨማሪ እርምጃዎች እንዲወስድ እንፈልጋለን።
ኦህዴድ ወሰዳቸው ከተባሉ እርምጃዎች ጀርባ ካሉት ዋነኛ አመራሮች አንዱ ዶክተር አብይ አህመድ ቀጣዩ የኢህአዴግ ሊቀመንበር ብሎም የአገሪቱ ጠቅላይ ሚኒስትር ሊሆኑ እንደሚችሉ ከፍተኛ ግምት ከተሰጣቸው መካከል ናቸው። ለአሜሪካ ድምጽ ሬዲዮ እስክንድር ፍሬው ከአዲስ አበባ።